እሁድ ከሰዓት በአዲስ አበባ ሜትሮሎጂ ፊት ለፊት የደረሰው የቦምብ ፍንዳታ መንስኤ የግለሰቦች ጸብ ነው አለ የአዲስ አበባ ፖሊስ ኮሚሽን። ኮሚሽኑ መሰል አደጋዎች እንዳይደገሙ የአባላቱን ቁጥር በማብዛት ስምሪት ማስወጣቱን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ በተለይ ለናሁ ቴሌቪዥን በስልክ ተናግረዋል። ኢየሩሳሌም ሀረጓይን በስልክ ቆይታ አድርጋለች።
አመሰግናለሁ ኮማንደር። ስለ ትናንትና ቦምብ ፍንዳታ እስኪ እንዴት ነበር፣ የት ተፈጠረ፣ ሁኔታ ምን ይመስላል የሚለውን እስኪ ይንገሩን።
በትናንትናው ዕለት ከቀኑ 8 ሰዓት አካባቢ በልደታ ክፍለ ከተማ ለልማት የተነሱ አካባቢዎች ጋር ሶስት ግለሰቦች፣ ሁለት ሴትና አንድ ወንድ ከሌላ ቦታ መጥተው እዛ በመግባት የዓይን እማኞች እንደሚያረጋግጡት ወንዱ ሰው አንደኛዋ ሴት እየገፈታተራት አንደኛዋ እየተከተለች ነው ሲገቡ የነበረው የሚል ነው የነበረው። በዛ ወዲያውኑ በገቡ በአጭር ሰዓት ውስጥ ቦምብ ፈነዳ። ከዛ የሁለት ሰዎች ህይወታቸው ወዲያው አለፈ። አንደኛዋ የተረፈችው እና የቆሰለችው ሴት በጥቁር አንበሳ ሕክምና እየተከታተለች ነው ያለችው። ቦምቡ የፈነዳበትን ይዞት የተገኘው ግለሰብ ከሞተ በኋላ ልብሱ ሲታይ ከውስጡ ኪሱ ውስጥ ሌላ ቦምብ እንደዚሁ ያልፈነዳ ይዞት ነው የነበረው። ስለዚህ ከቦምቡ ፍንዳታ እና ከተገኘው አንጻር ሲታይ ከራሱ ራሱ ከሱ ላይ እንደፈነዳ እና ያልፈነዳ ተጨማሪ አንድ ቦምብ እንደዚሁ እንደተገኘ ነው ያረጋገጥነው። እንግዲህ ለምን ዓላማ ነው፣ ከየት አምጥቶ ነው የምለውን በህይወት የተረፈችው ሴት እና ሌሎች መረጃዎችን በማሰባሰብ ውጤቱ ወደፊት የሚታወቅ ነው የሚሆነው። ለጊዜው ያለው ሁኔታ ይሄን ነው የሚመስለው።
እንግዲህ የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ ከአንድ ወንድ ጋር ሁለት ሴቶች እድሜያቸው ከ50 እስከ 55 የእድሜ ክልል ውስጥ የሚገኙ ናቸው ይሄንን አደጋ የፈጠሩትና ለህልፈተ ህይወትም የተዳረጉት። እንደው እንደ ፖሊስ ምንድን ነው ዓላማው የነበረ? ህዝቡን አካባቢውን target ያደረገ ነው ወይስ እነሱ ጋር ነው ለራሳቸው ራሳቸውን ለማጥፋት ተነሳስተው ነው?
ከአመጣጣቸውና አንደኛው ቦምቡን ይዞ የተገኘውና ዋናው የፈነዳበት ግለሰብ እንደዚሁ አንድ ተጨማሪ ቦምብ የተገኘበት ግለሰብ እንዳፈነዳው ነው የሚገመተው እና ከዚህ ተነስተን ስናየው በአካባቢውና በሌሎች ሰዎች ላይ ጥቃት ለማድረስ የታሰበ ሳይሆን በግለሰቦች ጸብ ይመስላል። ከዛ ተነስተው ግለሰቦቹ አንዱ በተለይ ወንዱ የሞተው አንደኛው ሴቷን እየገፈተራት ውስጥ ሲያስገባ ያዩ የዓይን እማኞች ነው ያረጋገጡት።
እንግዲህ አሁን አሁን ተለምዷል። እኛም እንደምንሰማውና እንዳለን መረጃ በግለሰቦች ዘንድ እንደዚህ አይነት አላስፈላጊ የሆኑ በመንግስት እጅ የሚገባቸው መሳሪያዎች በግለሰብ እጅ ዘንድ እየተገኙ ነው እና እንደው ማህበረሰቡ እንደዚህ አይነት ለወጥ ያሉ ነገሮችን ሲያይ፣ ያልተለመደ ነገሮችንና ህጋዊ ያልሆኑ ነገሮችን ሲያይ እንዴት ነው ለፖሊስ ሪፖርት ማድረግ የሚችለው?
ጥቅምት 4 2013 በሰሜኑ መከላከያ ሰራዊት ላይ ከደረሰው ጁንታው ካደረሰው ጥቃት ጋር ተያይዘው በጣም በርካታ የሆኑ ጦር መሳሪያዎቹ ከተማ ላይ በሀገር ደረጃ በከፍተኛ ሁኔታ ነው ፈሰው የነበረው። በየጥጋጥጉ በየጥሻው በርካታ የጦር መሳሪያዎች በግለሰብ እጅ ሊያዙ የማይገቡ የቡድን መሳሪያዎች፣ የጦር ሜዳ መነጽሮች፣ የፈንጂዎች እና የእጅ ቦምቦች በጣም በርካታ የተሽከርካሪ ፈንጂ ጭምር ሲገኝ የህብረተሰቡ ነው ጥቆማ ሰጥና ለፖሊስ ያስይዝ የነበረው። ጥፋት ለመፈጸም የሚንቀሳቀሱ ሊሆኑ ስለሚችሉ ህብረተሰቡ በተገኘው አጋጣሚ ሁሉ ለፖሊስ ጥቆማ መስጠት፣ በ991 ነጻ ስልክ መስመር በመደወል መረጃ በመስጠት ሊያግዘን ነው የሚገባው። እስካሁንም ሲያግዘን የነበረው በጣም ከፍተኛ ነው እና ለዚህ እስካሁን ድረስ ሲደረግልን የነበረው የከተማው ሰላም፣ የከተማው ደህንነት እንዲጠበቅ፣ ህገወጥ ተግባራት ሌላ ሰው ላይ ጥቃት ሳያደርሱ እንዲያዙ በማድረግ ትልቅ የሆነ ድጋፍ ሲያደርግ ለነበረው ህብረተሰብ በሙሉ ከፍተኛ የሆነ ምስጋና ነው ለማቅረብ የሚፈልገው። ቀጣይም ይሄ ድጋፍና ትብብር ተጠናክሮ በመቀጠል ሁሉም ሰው ለአካባቢው ለራሱ ሲል ፖሊስ ነው መሆን የሚገባው። የግድ የፖሊስ ኃይል በየአካባቢው በየበሩ ላይ ላይመደብ ይችላል። ስለዚህ በየአካባቢው እንደዚህ ተጥሎ ለሚገኙ ነገሮች እንግዳ የሆኑ ባዕድ የሆኑ ብዙ ታይቶ የማይታወቁ ነገሮችን ሲያይ ህብረተሰቡ ጥቆማ መስጠት አይደለም የያዘው ሰውንም ጭምር እንደዚህ አይነት ነገር ይዞ እየተንቀሳቀሰ ነው፣ እስቲ ይህን ሰው እያረጋግጡ ብሎ ማለት አለበት።
እንግዲህ ኮማንደር፣ ለአንድ ሀገር ወይም አካባቢ ሰላምና ደህንነት የፖሊስና የማህበረሰቡ የተቀናጀ ስራ ነው። ግን እንደ ፖሊስምና እንደ ኃላፊነቱ በየአካባቢዎች እንደነዚህ አይነት ነገሮች ከመከሰት በፊት ቅድመ ጥንቃቄ ምን እየተደረገ ነው ያለው? ፖሊሶች በየአካባቢው ይገኛሉ ወይ? ቶሎ ሲደወል ቶሎ የመገኘት፣ እንደገና ደግሞ በየአካባቢው መታየት። አሁን ለአንድ አካባቢ ፖሊስ በአካባቢው መታየት የሰላምና የደህንነትን ኃላፊነትን የመወጣት ነው። ህዝቡ ሰላም እንዲሆን፣ ህዝቡ እንዲረጋጋ ማሳያ ነው እና በየአካባቢው ፖሊሶች አሉ ወይ? በየአካባቢው ውስጥ ፖሊሶች ቶሎ ይገኛሉ ወይ? ፖሊስ ኮሚሽንስ ቅድመ ዝግጅትና ቅድመ ጥንቃቄ ምን እያደረገ ይገኛል?
ከህብረተሰቡ ጋር በጋራ በመሆን በጣም በርካታ የሆኑ አስቀድሞ የመከላከል ስራዎች እየተሰሩ ነው። ወንጀል ሲፈጸም ከመፈጸሙ በፊት መቆጣጠሩ፣ ከተፈጸመ በኋላ እጅ ከፍንጅ የመያዙም ስራ ህብረተሰቡ በጣም በከፍተኛ ሁኔታ እያገዘ ነው። ምናልባት አሁን ቁጥሩ አላስኩም እንጂ ህዝብ ለምሳሌ በዚህ 9 ወር ምን ያህል ነው ህዝብ የያዘ የሚለውም የተሟላ መረጃ አለን። ስለዚህ ህብረተሰቡ እስካሁን ድረስ ሲያደርግ የነበረው በማጠናከር ነው መስራት ያለበት። ሁለተኛው ግን ከፖሊስ ጋር በተያያዘ አሁን አንደኛ የፖሊስ ቁጥሩንም ጨምረናል። የሰው ኃይሉን በተለይ ህዝቡ እንዳነሳሽው በየአካባቢው ፖሊስ እየታየ አይደለም፣ የፖሊስ ቁጥሩ ትንሽ ነው፣ አካባቢውን ፖሊስ እየሸፈነ አይደለም፣ ወዘተ የሚሉ በጣም በርካታ የሆኑ ጥያቄዎች ሲቀርቡ ስለነበረ ኮሚሽኑ በዚህ ዓመት ካደረገው ትኩረት አንዱ የሰው ኃይልን መጨመር ነው እና በጣም በርካታ የሰው ኃይል ጨምረናል።
ኮማንደር፣ ለሰጡን መረጃ እጅግ እናመሰግናለን።
አመሰግናለሁ።